ቻችሁ سمعت رسول الله صلى الله عليه وسلم የአላህ መልእክተኛን እኮ እኔ ሰምቻለሁ። ينهى عن مثل هذه ከዚህ አይነት ሲከለክሉ እኮ ይህን ከሚመስል ነገር ሲከለክሉ ሰምቻለሁኝ። ويقول እንዲህ እያሉ إنما هلكت بنو إسرائيل حين اتخذ هذه نساؤهم። إنما هلكت የጠፋችው እኮ بنو إسرائيل የእስራኤል ዝርያዎች የጠፉት እኮ حين اتخذ هذه ይህም በያዘ ጊዜ ነው፣ ወይንም ይህም በያዙ ጊዜ ነው። نساؤهم ሴቶቻቸው ይህም በያዙ ጊዜ ነው የጠፉትኝ አለ። إنما هلكت የጠፋቸው እኮ بنو إسرائيل በኑ እስራኤል የጠፋቸው እኮ حين اتخذ هذه ይህም በያዙ ጊዜ ነው። نساؤهم ሴቶቻቸው ይህን ይዘው በተጠቀሙ ጊዜ ነው ማለት ነው። ስለዚህ የመጥፊያቸው ሰበብ የሆነው በፀጉራቸው ላይ ሌላን ፀጉር ሴቶቻቸው ሲቀጥሉ ነው ማለት ነው። ስለዚህ ይህ ተግባር ደግሞ በዚች ኡማ እንዳይከሰት ጥንቃቄ አድርጉ ነው። አይቻልም፣ ሴት ልጅ ትቆጠብ ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። 14ኛው تحريم ሐራም ነው። حلق المرأة ሴት ልጅ መላጨት፣ شعر رأسها የራሷን ፀጉር መላጨቱ ሐራም ነው። عن عبد الله بن عباس رضي الله عنهما ከዓብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና قال እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። ليس على النساء ليس አይደለም بمعنى የለም ማለት ነው። على النساء በሴት ልጅ ላይ حلق ራስ መላጨት የሚባል ነገር የለም። إنما على النساء በሴቱ ልጅ ላይማ ያለባትኝ የምትችለው التقصير ጸጉሯን ማሳጠር ነው ማለት ነው። رواه أبو داود ኢማሙ አቡ ዳውድ ሐዲሱን ዘግበውታል። الصحيح للشيخ الألباني ማለት ነው። تحريم ሐራም መሆኑን እናያለን። قص المرأة ሴት ልጅ ማሳጠሯ፣ شعر رأسها የራሷን ጸጉር፣ تشبها بالرجال ወንዶችን በመመሳሰል ማለት ነው። أو البغايا ወይንም የዝሙተኛ ሴቶችን በመመሳሰል ጸጉሯን ማሳጠር አይቻልም። ማሳጠር ይቻልላታል ብለናል አይደል? ነገር ግን ስታሳጥር ወንዶችንና ዝሙተኛ ሴቶችን መመሳሰል የለባትም። عن عبد الله بن عباس رضي الله عنهما قال لعن رسول الله صلى الله عليه وسلم ከዓብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና እንዲህ አለ። لعن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ረግመዋል። المتشبهات من النساء بالرجال ከሴቶች ወንድን የሚመሳሰሉ አካላቶችን ረግመዋል። رواه البخاري ኢማም ቡኻሪ ሐዲሱን ዘግበውታል። باب እንዲህ በሚለው ርዕስ المتشبهين بالنساء والمتشبهات بالرجال ወንዶች ሴቶችን የሚመሳሰሉ ሴቶች ደግሞ ወንዶችን የሚመሳሰሉ በሚለው ርዕስ ስር አስቀምጠውታል ማለት ነው። عن عبد الله بن عمر رضي الله عنه ከዓብድላህ ብን ዑመር የተስተላለፈ ሐዲስ ነው። عن عبد الله بن عمرو بن عاص رضي الله عنهما ከዓብድላህ ብን ዓምር ብን ዓስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና قال እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። ليس منا من تشبه بالرجال من النساء ከእኛ አይደለም يعني من تشبه የተመሳሰለ بالرجال በወንዶች من النساء ከሴቶች ማለት ሴቶች ወንዶችን የተመሳሰለ ከኛ አይደለም ብለው ተናግረዋል። أخرجه أحمد جلباب المسلمة للشيخ الألباني ኢማሙ አሕመድ ሐዲሱን ዘግበውታል። وكذلك ሼኹ አልአልባኒ ጅልባቡል ሙስሊማ በሚለው ኪታባቸው ላይ አስቀምጠውታል።
እንብላ። ገደልከኝ።
وعن عبد الله بن عمر رضي الله عنهما ከዓብድላህ ብን ዑመር የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና قال እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። من تشبه بقوم فهو منهم ሰዎችን የተመሳሰለ እሱ ከነሱ ነው የሚል ሐዲስ ከነቢ صلى الله عليه وسلم ተገኝቷል። أخرجه أحمد ኢማሙ አሕመድ ሐዲሱን ዘግበውታል። الإرواء للشيخ الألباني حديث حسن ሐዲሱ ሐሰን ነው እያለ ነው። تحريم ሐራም ነው። تسريح الشعر كأسنمة البخت ለሴት ልጅ تحريم ሐራም ነው። تسريح الشعر ጸጉርን አበጥሮ መቆለል كأسنمة البخت ልክ እንደ ግመል ሻኛ አስመስሎ ጸጉርን ማበጃጀት አይቻልም ማለት ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ከአባ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራ ይውደድለትና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ صنفان من أهل النار لم أرهما قوم معهم سياط كأذناب البقر يضربون بها الناس ونساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا رواه مسلم። صنفان ሁለት አይነት ሁለት አካላቶች ማለት ነው። من أهل النار እሳት ናቸው። لم أرهما አላየኋቸውም አላያቸውም፣ ወደፊት ነው የሚመጡት። قوم ህዝቦች ናቸው አሉ። معهم ከእነሱ ጋር አለ سياط አለንጋ كأذناب البقر ልክ እንደ ከብት ጅራት የመሰለ يضربون بها الناس ሰዎችን በዚህ ይደበድባሉ። ፖሊሶች ናቸው ተብለዋል ማለት ነው። ሌሎች ونساء ሴቶች ናቸው። كاسيات የለበሱ ልብስን عاريات የተራቆቱ ለብሰው ያለበሱ እንደማለት ነው። مميلات يعني ወደ ወንጀል አዘንባይ ናቸው። مائلات ራሳቸውን ወደ ወንጀል ተዘንባይ ናቸው። رءوسهن የራስ ጸጉራቸው كأسنمة البخت المائلة ልክ እንደ ግመል ሻኛ ዘንበል እንዳለ ቁልል ያደረጉ ናቸው። እነዚህ ሴቶች እንግዲህ መሀላ ሻሂዳችን እዚህ ጋር ናት። رءوسهن የራስ ጸጉራቸው كأسنمة البخت المائلة ልክ እንደ ግመል ሻኛ ምን ያለ ነው? ቆለል ያለ ነው ማለት ነው። ስለዚህ አንዲት ሴት ጸጉሯን ቆልላ ማበጠር አይቻልላትም ማለት ነው። ስለዚህ ወደታች ነው መልቀቅ ያለባት ማለት ነው። እና لا يدخلن الجنة ጀነት አይገቡም፣ ولا يجدن ريحها የጀነትን ሽታን አያገኙም። وإن ريحها የጀነት ሽታ እኮ ليوجد ይገኛል من مسيرة كذا وكذا የዚህ ያክል ጉዞ የሚያስጉዝ ሲቀረው ማለት ነው። የ50,000 ወይንም የ40,000 ምናምን ተብሎ በሌላ ሐዲስ የተነገረ የተዘገበበት ሁኔታ አለ ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። تحريم ሐራም ነው። تسريح الشعر ጸጉርን ማበጠር كالمشركات والبغايا ልክ እንደ ሙሽሪኮችና እንደ ሙሽሪክ ሴቶችና እንደ ዝሙተኛ ሴቶች አድርጎ ጸጉርን ማበጠር ለሙስሊም ሴት ሐራም ነው። عن عبد الله بن عمر رضي الله عنهما ከዓብድላህ ብን ዑመር የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደላቸውና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ من تشبه የተመሳሰለ بقوم በህዝቦች فهو እሱ منهم ከነሱ ነው። أخرجه أحمد الإرواء للشيخ الألباني حديث حسن ኢማሙ አሕመድ ሐዲሱን ዘግበውታል። አልኢርዋ ደግሞ የሼኹ አልአልባኒ ኪታብ ነው። እዚያ ላይም ተዘግቧል። ሐሰኑን ሐዲሱ ደግሞ ሐሰን ደረጃ ደርሷል ማለት ነው። تحريم ሐራም ነው። صبغ الشيب المرأة بالسواد تحريم ሐራም ነው። صبغ ማበጠር صبغ الشيب ሽበትን بمعنى تحريم ሐራም ነው። صبغ الشيب ሽበትን ማቅለም ማለት ነው። تحريم ሐራም ነው። صبغ الشيب يعني ሽበትን ማቅለም المرأة ሴት ልጅ ሽበቷን ማቅለም ሐራም ነው። بالسواد በጥቁር color ማለት ነው። عن جابر بن عبد الله رضي الله عنه ከጃብር ብን ዓብድላህ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና ክብሪት قال እንዲህ አለ፣ أتي بأبي قحافة أتي ተመጣ بأبي قحافة አቢ ቁሓፋ ተመጣ يوم فتح مكة يعني መካ በተከፈተች ጊዜ ማለት ነው። ورأسه የራስ ጸጉሩና ولحيته ጺሙ كالثغامة ልክ እንደ እርግብ ወይንም እንደ ነጭ አሞራ መስሎ ነበረ። بياضا ከንጻቱ በኩል ማለት ነው። فقال رسول الله صلى الله عليه وسلم ያለ መልእክተኛ እንዲህ አሉ፣ غيروا አረ ቀይሩትኝ፣ هذا ይህን بشيء በሆነ ነገር واجتنبوا السواد ጥቁርን color ን ግን ራቁ አሉ። ስለዚህ ሽበትን በጥቁር color ማቅለም አይቻልም ማለት ነው። وعن عبد الله بن عباس رضي الله عنهما ከዓብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم ከነቢ صلى الله عليه وسلم ይዞ قال እንዲህ አለ፣ يكون ይሆናል እኮ قوم ህዝቦች ይሆናሉ في آخر الزمان በመጨረሻው ዘመን يخضبون የሚያቀልሙ ማለት ነው። بهذا السواد በዚህ ጥቁር color ሽበታቸውን የሚያቀልሙ አካላቶች፣ የሚነክሩ አካላቶች በመጨረሻው ዘመን ይመጣሉ። كحواصل يعني ልክ እንደ ደረት ማለት ነው። الحمام ልክ እንደ እርግብ ደረት አስመሰለው ማለት ነው። እንግዲህ የእርግብ ደረት ይሄ የውስጠኛዋ ክፍል ምንድነው? ጥቁር ነው ማለት ነው። እነዚህ አካላቶች ደግሞ لا يريحون አያሸቱም፣ رائحة الجنة የጀነትን ሽታን አያሸቱም ማለት ነው። ስለዚህ ጥቁር color ን በጥቁር color እንግዲህ ጸጉርን ማቅለም ያኔ ሽበትን ይሄን ቅጣት ያመጣል ማለት ነው። የጀነትን ሽታን ከማሽተት አንድ አካል ይነፈጋል ማለት ነው። أخرجه أحمد ኢማሙ አሕመድ ሐዲሱን ዘግበውታን፣ وأبو داود ኢማሙ አቡ ዳውድም፣ والنسائي ኢማሙ ነሳኢ፣ وهو حديث صحيح ሐዲሱ ደግሞ ሰሒህ ነው ማለት ነው። የመጨረሻው النهي ክልክል ነው። عن نتف الشيب ሽበትን መንቀል፣ ሽበትን መንቀል ሐራም ነው። النهي ክልክል ነው። عن النتف ከመንጨት ማለት ነው፣ ወይም ከመንቀል الشيب ሽበትን። وعن عبد الله بن عمرو بن عاص ከዓብድላህ ብን ዓምር ብን ዓስ የተስተላለፈ ሐዲስ ነው። رضي الله عنهما አላህ መልካም ስራቸውን ይውደድላቸውና قال እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ። قال እንዲህ አሉ፣ لا تنتفوا الشيب ሽበትን አትንቀሉ፣ ሽበትን አትንቀሉ። فإنه እሱ እኮ نور المسلم የሙስሊም ብርሃኑ ነው። من شاب የሸበተ شيبة ሽበትን في الإسلام በእስልምና كتب الله له አላህ ለሱ ይጽፍለታን بها በዚች ሽበቱ حسنة መልካምን ነገር حسنة መልካም ነገር ይጽፍለታል ማለት ነው። وكفر عنه ከሱ ያብስለታን بها በዚህ ሽበት ምክንያት خطيئة يعني ወንጀሉን ማለት ነው። ورفعه بها በዚህ ሽበት ምክንያት ደግሞ ከፍ ያደርገዋል። درجة درجة عليا ከፍ ያለችን ደረጃ ይሰጠዋል። رواه الترمذي وأحمد الصحيح لشيخ الألباني። ኢማሙ ትርሚዚ እና ኢማሙ አሕመድ ዘግበውታን ሐዲሱን፣ አሶሒሓ ላይም ሼኹል አልባኒ አስቀምጠውታል ማለት ነው። بإذن الله جل وعلا الباب الثالث في حفظ اللسان من الحصائد والآثام በሚለው ርዕስ እስከምንገናኝ ድረስ አላህ سبحانه وتعالى ይጠብቀን ማለት ነው። እዚች ጋር እናቆማለን። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ያልገባችሁ ነገር ካለ አብሽሩ፣ ጠይቁ፣ እንረዳዳለን። አላህ سبحانه وتعالى ጠቃሚ እውቀት ይስጠን። السلام عليكم ورحمة الله وبركاته።